በተለያዩ ቦታዎች የሚኖሩ ሰዎች ሁሉ አንድ ነገር ለክተው ወይም ሳይንቲስቶች አንድ ነገር ለክተው አንድ አይነት ውጤት እንዲያገኙ ለማስቻል አንድ system standard ተፈጥሯል እና ይኸውም System International ወይም SI unit ተብሎ ይጠራል። እና በዚህ SI unit መዋቅር ውስጥ ሰባት ነገሮች ተገኝተዋል የሚለኩ እና ሌላው ሁሉ የሚለካ ነገር በእነዚህ ላይ እየተመሰረተ እንዲለካ ማለት ነው። ለምሳሌ ከሚለኩ ነገሮች ውስጥ አንዱ mass፣ length፣ mass፣ length፣ time ጊዜ፣ temperature፣ luminosity ወይም ምን ያህል ብርሃን እንደሚለቀቅ ከአንድ ነገር brightness እንደማለት፣ እንዲሁም amount of substance ምን ያህል ነገር ምን ያህል አተም ወይም ሞለኪውል አንድ እቃ ውስጥ ኮንቴነር ውስጥ ሊሆን ይችላል እንዳለ amount of substance እንዲሁም electric current ተገኝተዋል ማለት ነው። እና በእነዚህ በሰባት ነገሮች ላይ ተመስርተን ለካለን ነው። ይህንን የምንለካው mass ን በኪሎግራም፣ length ን በሜትር፣ time ን በሰከንድ። ያው እንግዲህ time ን በሰከንድ እንለካለን ስንል በሰዓት መለካት አይቻልም ሳይሆን ለሌሎች ሁሉ ሰዎች ስንናገር ግን ወደ ሰከንድ ቀይረን እንናገረዋለን ማለት ነው። እና ምናልባትም ዝም ብዬ አንድን መጽሐፍ ብከፍት library ውስጥ ሄጄ በሰከንድ ላገኝ እችላለሁ፣ ወይም ደግሞ ወደ ሰዓት ተቀይሮ ይመጣል። አንዳንዴ ለማስተማሪያም ከሆነ እንዲቀል ወይም ደግሞ ቶሎ የሚያዝ አይነት ሰዓት ከሆነ 3600 ሰከንድ ከማለት አንድ ሰዓት ብል ይቀላል። እንደዛ ለማለት ሰዎች ሰዓትን ይጠቀማሉ። ነገር ግን ምን እንደምንጠቀም በማናውቅበት ጊዜ ወደ ሰከንድ እንመለሳለን ማለት ነው። ለ temperature ም ኬልቪን የሚባል unit አለ። ለ luminosity candela ይባላል የተስማሙበት unit። እንደዚሁ ለ amount of substance mole፣ እንዲሁም ለ electric current ampere ይባላል የምንለካበት unit ኡ ማለት ነው። ይሄ SI system አንዳንድ ጊዜ ሜትር፣ ኪሎግራም እና ሰከንድን በማየት MKS system ተብሎ ይጠራል ነው። MKS ማለት SI unit ማለት ነው። እና እዚህ እናያለን። ታዲያ እንደዚህ ከተስማማን በኋላ 1 ኪሎግራም የሚባለው ራሱ ምንድን ነው ሲባል ወይም 1 ሜትር የሚባለው ከየት እስከ የት ያለው ርቀት ነው ሲባል እንደሱ አይነቶቹን ስታንዳርዶች እናገኝ እንዴት እንደተሰሩ መጽሐፋችን ይናገራልና ትንሽ detail አለውና እንደ መጽሐፋችን ከሆነ length ማለትም ርቀት የተለካው ይኸውም በሜትር ተለክቶ ማለት ነው። 1 ሜትር define የተደረገው ብርሃን በዚህን ያህል ሰከንድ በሚሄድበት ፍጥነት ነው። ብርሃን በዚህን ያህል በዚህ ለየት ያለ ቁጥር ነው። 997 92 458 ነው እና በዚህን ያህል ሰከንድ ውስጥ ብርሃን ምን ያህል እንደሚጓዝ ታይቶ ያ የተጓዘው ርቀት 1 ሜትር ሊባል ነው። በዚህን ያህል ሰከንድ ብርሃን የተጓዘው ማለት ነው። እና በዛ ነው የተስማሙት። ይህንን ማን እንደሚለካ አላውቅም፣ ግን የብርሃን ፍጥነት ስለማይቀያየር vacuum ውስጥ ምናልባት ይሄ ለመለካት ለመስማማት ይቀላል። ብርሃን በተጓዘው ማለት ነው። ቁጥሩን ማወቅ ይጠበቅብናል ብዬ አላስብም፣ ግን ካወቅነው ጥሩ ነው። ነገር በዋናነት ግን ብቻ ብርሃን በተጓዘው እንደተመሰረተ ማየቱ መልካም ነው። እንግዲህ የማይቀየር ነገር እየፈለግን ነው። በሌላ በኩል ደግሞ ሌላው ደግሞ እንግዲህ ርቀትን አለ። ስለዚህ ሰዓትን ደግሞ ብናይ አንድ ሰከንድስ እንዴት ነው የሚታወቀው ከተባለ አንድ ሰከንድ ደግሞ ሲዚየም የሚባል አተም አለ፣ ጨረር የሚለቅ አይነት ነው እና ሲዚየም 133፣ ሲዚየም 133 የሚባለው አተም 91፣ 92፣ ሌላው color ብጽፎ ይሻላል ቁጥሮቹ አጠገብ ለአጠገብ ከሆኑ በጣም እንዲለዩ፣ እርስ በራስ። 91፣ 97፣ 6 3 1 7 7 ጊዜ vibrate ባደረገበት period ነው ማለት ነው። እና የ time ልኬት የተመሰረተው በ cesium 133 አተም ነው። ቁጥሮችን ማወቅ አይጠበቅብን ይሆናል፣ ግን እንግዲህ ሁሉም ቦታ አንድ አይነት ነገር የሚሆን አንድ አይነት የሚሆን ነገር እየተፈለገ ነው እና cesium 133 አተም የትም ቦታ ላይ ባስቀምጠው፣ ተራራ ጫፍ ባስቀምጠው፣ እንዲሁም መሬት ላይ በጣም ወርጄ ስምጥ ሸለቆ ውስጥም ባስቀምጠው ያው cesium 133 ነው እና በማይቀየር ነገር መለካቱ ነው። በደንብ regular በሆነ ነገር መለካቱ ማለት ነው። ሌላው ደግሞ እንደዚሁ በስፋት የምንጠቀምበት አንዱ mass ነው፣ ክብደት። ክብደት ደግሞ 1 ኪሎ ግራም የሚባለው እሱ ደግሞ የተወሰነ Planck's constant የሚባል ቁጥር አለ። Planck's constant constant ነው ማለትም ቁጥር ነው፣ ቅጭ ያለ ቁጥር ማለት ነው። እና የዛ ቁጥር unit ቁጥሩ ምናልባት ብናስቀምጠው ሙሉም ባይሆን kilogram meter square per second ሆኖ ይመጣል ነው። በጣም ትልቅ ቁጥር ነው ግን ሆኖ ይመጣል እና እዚህ ጋራ ሜትር እንዴት እንደምንለካ እናውቃለን። ሰከንድንም እንዴት እንደምንለካ እናውቃለን። ስለዚህ በዚህ ተነስተን ኪሎግራም ስንት ምን ያህል እንደሆነ መለካት እንችላለን ማለት ነው። እና በዚህ እንደዚህ አድርገን ደግሞ 1 ኪሎ ግራም mass ስንት እንደሆነ እናውቃለን ማለት ነው። ሁሉ ሰው ሊያገኝበት የሚችል ሊያነጻጽር የሚችልበት ስታንዳርድ አለ ማለት ነው።